ሰዎች በጀርባችን እየወጉን ነው፣ የኦሮሞ ሕዝብ በብልጽግና ላይ ተስፋ እንዲቆርጥ ከፍተኛ ዘመቻ ተከፍቷል ሲል የኦሮሚያ ክልል ፕሬዝዳንት መናገሩ ተሰማ። የኦሮሞ ሕዝብ በመስዋዕትነት በመሰረተው መሪ ድርጅቱ ላይ የተከፈተውን ዘመቻ እንዲመክትም ፕሬዝዳንቱ አቶ ሽመልስ አብዲሳ ጥሪ ማድረጉን ዞብል የተሰኘ በሀገር ውስጥ የሚገኝ የሚዲያ ተቋም ዘግቧል። አቶ ሽመልስ ይህንን ንግግር ያደረገው ሰሞኑን በኢሊሊ ሆቴል ለኦሮሞ ባለሀብቶች፣ ምሁራንና ወታደራዊ መኮንኖች በተዘጋጀ መድረክ ላይ መሆኑ ተመልክቷል። አቶ ሽመልስ በተለይ ላለፉት 3 ሳምንታት በአቶ ታዬ ደንደአ፣ በዶክተር ሚልኬሳ ሚደጋና በአቶ ጀዋር መሐመድ ለሕዝብ እየቀረቡ ያሉ ምስክርነቶች በገዢው የኦሮሚያ ብልጽግና ፓርቲ ላይ ከፍተኛ መናጋትን እንደፈጠረ መገለጹን ተከትሎ የተለያዩ የክልሉ የህብረተሰብ ክፍሎችን ለማነጋገር መታቀዱን ያገኘነው መረጃ ያመለክታል። የኦሮሞ ተወላጅ የሆኑ የፖለቲካ ምሁራንና የቀድሞ የብልጽግና ፓርቲ ከፍተኛ አመራሮች ሰሞኑን በዋናነት አብይ አህመድ ኢትዮጵያ ላይ የደቀነውን መጠነ ሰፊ አደጋ የተመለከቱ ሚስጥሮችን ማጋለጣቸው ከፍተኛ የመነጋገሪያ አጀንዳ ሆነው መቆየታቸው የሚታወቅ ነው። አቶ ሽመልስ አብዲሳ በኢሊሊው መድረክ ላይ እነዚህ የኦሮሞ ልጆች ከጀርባችን እየወጉን እያደሙን ነው፣ በቶሎ መቀልበስ አለብን፣ ለዚህም ሁሉም የኦሮሞ ተወላጅ ከብልጽግና ጎን መቆም አለበት ሲል መናገሩን ነው ከተለያዩ የመረጃ ምንጮች ለማወቅ የተቻለው። እንግዲህ አቶ ሽመልስ አብዲሳ ቀደም ሲል የሚታወቀው በተለይ ከአማራ ሕዝብ አንጻር ከፍተኛ የሆነ የጥላቻ ንግግር በማድረግ ነው። አሁን ደግሞ የኦሮሞ ፖለቲከኞች ተነስተዋል። እነዚህ ከጀርባችን የሚወጉን የራሳችን ሰዎች የኦሮሞ ሕዝብ በእኛ ላይ እንዲነሳሳ ሊያደርጉ እየሰሩ ነው ሲል ነው የገለጸው። ሽመልስ አብዲሳ ሰብስቦ ያናገራቸው የተለያዩ የፖለቲካ ኃይሎችና የመከላከያ ሰራዊት የኦሮሞ ተወላጅ የሆኑ የመከላከያ መኮንኖች ምናልባትም የነ አቶ ታዬ ደንደአ፣ የነ ዶክተር ሚልኬሳ ሚደጋንና የነ አቶ ጀዋር መሐመድን ምስክርነት እየተወያዩበት እንዳለ ከዚህ ቀደምም መግለጻችን ይታወሳል። ኦሮሚያ ብልጽግና አካባቢ የነ ታዬ ደንደአ ምስክርነት ከፍተኛ ውዝግብ እየፈጠረ እንዳለ ነው የሰማነው። ምን እየሆነ ነው ብልጽግና መንደር?
የኦሮሞ ህዝብ እኮ በተለይ በዋናነት ይሄ መንግስት ስልጣን ላይ ከወጣ ጊዜ ጀምሮ አዲስ አበባ ተቀምጦ ያለ የኦሮሞ elite ወይም የኦሮሞ ነጋዴ፣ የኦሮሞ ባለሀብት፣ የኦሮሞ ምሁር፣ የኦሮሞ ተማሪ እዚህ ቅርብ ቦታ ጫንጮ ከተማ ሄዶ እኮ ቤተሰብ ሰርግ ቢጠራው፣ ቤተሰብ ቢሞትበት የቤተሰብ ደስታና ሀዘን መካፈል እኮ አይችልም። አምቦ እኮ ማይታሰብ ነው። ይሄን እኮ በርካታ የኦሮሞ ፖለቲከኞች እነ ፕሮፌሰር መራራን ጨምሮ እኮ አምቦ ሂጄ ቤተሰብ ቀብር ሂጄ ቀብሬ መምጣት አልቻልኩም እኮ ያለበት ሁኔታ ነው ያለው። የዛሬ 2 ዓመት የገለጸው ነገር ነው። በርካታ ኦሮሞዎች በዚህ ሰዓት ከፍተኛ ስቃይ ውስጥ ነው ያሉት። አርሰው መብላት አልቻሉም። ነግደው መኖር አልቻሉም። ልጆቻቸውን በሰላም ወደ ትምህርት ቤት መውሰድ አልቻሉም። ከመቼውም ጊዜ በላይ ይህ ስርዓት ለኦሮሞ ሕዝብ እጅግ በጣም ከፍተኛ የሆነ በደል እየፈጸመ ነው። የኦሮሞ ትምህርት ቤቶች እኮ ምናልባትም በወታደራዊ ተቋማት ባይያዙ፣ ልክ እንደ አማራ በድሮንና በመድፍ በታንክ ባይደበደቡ፣ በዙ 23 ባይመቱ፣ ነገር ግን የኦሮሞ ተማሪዎች እኮ ትምህርት ቤት እንዳይሄዱ የግዳጅ ወታደራዊ አፈሳ እየተፈጸመባቸው ገና በ12 እና በ13 ዓመታቸው ሩጠው ያልጠገቡ ህጻናትን፣ ወታደራዊ ጫማ መሸከም የማይችሉትን ወደ ወታደራዊ ተቋም በማስገባት የለብ ለብ ስልጠና ሰጥቶ አማራ ክልል ከላከ በኋላ እስኪ አሁን ይታይ የዩቱብ ህግ ስለማይፈቅድ ነው እንጂ እኮ ቆስለው ተማርከው ቃለ መጠይቅ የሚሰጡ ህፃናት የኦሮሞ ልጆች እኮ በአሁኑ ሰዓት በአማራ አካባቢ ስርዓቱ እየፈጸመባቸው ያለው ግፍ እኮ እውነት ለመናገርና ለማየት በጣም የሚዘገንን ወንጀል ነው እየተፈጸመባቸው ያለው። ስለዚህ የኦሮሞ ህዝብ ከዚህ ስርዓት የተጠቀመው ነገር የለም። ጀግኖቹ ይሄንን ነገር የኦሮሞ ህዝብ በኢትዮጵያ ህዝብ እንዳይጠላ፣ ከወንድሞቹ በመከራ ጊዜ አብረውት ከኖሩት፣ በደስታ ጊዜ አብረውት ከሚኖሩት፣ ኢትዮጵያዊ ሁነው አብረው በአንድ ጉድጓድ ከኤርትራ ድንበር ጀምሮ እስከ ሶማሌ እስከ ኦጋዴን ድረስ አብረው የተቀበሩ ወንድማማቾች፣ ሀገርን ዳር ድንበርን ለማስጠበቅ በጋራ የተሰዉ የኦሮሞ ተወላጆች ነጥሎ ብቻቸውን ለማስቀረት ይህ ስርዓት ከፍተኛ ጥረት እያደረገ እንደሆን እነ ጀዋሮ ገብቷቸዋል፣ እነ ዶክተር ሚልኬሳ ገብቷቸዋል፣ እነ ታዬ ገብቷቸዋል። ሌሎችም የኦሮሞ ተወላጆች ፖለቲካው በደንብ አድርጎ የገባቸው ሰዎች መድረክ ላይ በመውጣታቸው አሁን የኦሮሞ ህዝብ እንግዲህ መሪ ናቸው፣ ከፍተኛ ተቀባይነት አላቸው ያላቸው ኦሮሞዎች በመድረክ ላይ ወጥተው ሲናገሩ የበለጠ ልብ ልብ አግኝቶ ተደፋፍሮ ይህን ስርዓት ገፍቶ ይጥለዋል ከሚል እሳቤ በየሆቴሉ በየአዳራሹ ባገኙት አጋጣሚ ሁሉ የኦሮሞ ህዝብ ከኛ ጋር ሁን፣ ከኛ ጋር ካልሆንክ ሺህ ዘመን አንገትህን ደፍተህ ትኖራለህ፣ ተጨቁነህ ትኖራለህ፣ ከእንግዲህ ቀና የምትልበት አጋጣሚ የለም በማለት ከፍተኛ ቅስቀሳ በአሁኑ ሰዓት ሽመልስ አብዲሳ በአማራ ሕዝብ ላይ እያደረገ ያለው የጥላቻ ቅስቀሳ እጅግ በጣም ከፍተኛ ደረጃ ላይ ደርሷል። በእርግጥ በድፍረት እየተናገረ ነው። እንግዲህ አንዳንድ ጊዜ ስልጣን ያጠገባቸው፣ ሀብት ያደለባቸው ሰዎች ነገ ከስልጣን ወርደው ምን ሊሆኑ እንደሚችሉ መገመት ስለማይችሉ እንጂ ሽመልስ አብዲሳ እኮ የአማራን ሕዝብ በይፋ እግሩን ሰበር ነው፣ እጁን ሰበር ነው፣ ቅስሙን ሰበር ነው እያለ በመስቀል አደባባይ እዚህ ቦታ ላይ ነው የሰበሩን፣ እዚህ ቦታ ላይ የሰበር ናቸው እያለ በርካታ ጊዜ ተናግሯል። ይሄ ኦሮሞዎችን ወደ እነሱ ጎትቶ አምጥቶ ከራሱ ጋር ተደርበው የአማራን ሕዝብና ሌሎችን የኢትዮጵያ ብሔር ብሔረሰቦች እንዲወጉለት ለማድረግ ከፍተኛ ቅስቀሳ አድርጓል። ይሄ ገብቷቸዋል። ከኢትዮጵያ ሕዝብ ተነጥለን እኛ ኦሮሞዎች የትም መድረስ አንችልም ብለው ስላሰቡ አሁን የኦሮሞን ሕዝብ አርፈህ ከዚህ ስርዓት ውጪ ሁነህ ከኢትዮጵያ ወንድሞች ጋር አብረህ ታገል እያሉት ነው። እንግዲህ ለወደፊቱ የምናየው ነገር ነው። የኦሮሞ ሕዝብ ከየትኛውም ብሔረሰብ በላይ የተጠቀመው በዚህ ስርዓት የተጠቀመው ነገር የለምና ነገ ከነገ ወዲያ የደረሰበትን ጉዳት በደንብ አድርጎ አሰናስሎ ወደ ትግል ገብቶ ይህን ስርዓት ከሌሎች ብሔርና ብሔረሰቦች ጓደኞቹ፣ ቤተሰቦቹ ጋር ሆኖ በጋራ ይጥለዋል የሚል እምነት ነው ያለኝ መሳይ።
ህዝባዊ ወያኔ ሓርነት ትግራይ ህወሓት ፌዴራል መንግስቱ ላይ ክስ አቀረበ። በአፋርና በምዕራብ ትግራይ በኩል ታጣቂዎችን በማሰልጠንና በመደገፍ ላይ ይገኛል ሲል ነው ህወሓት የአብይ አህመድ አገዛዝ ላይ ክስ ያቀረበው። ወደ ትግራይ የሚገባ ነዳጅ በከፍተኛ መጠን ገደብ በማድረግ የትግራይ ክልልን ማህበረ ኢኮኖሚያዊ እንቅስቃሴ ክፉኛ በመጉዳት እንዲሁም በአዲስ አበባ የሚገኙ የትግራይ ተወላጆች በብሔራዊ ማንነታቸው ተለይተው እንዲታሰሩና እንዲሳደዱ በማድረግ በትግራይ ተቋማትንና አመራሮች ላይ የተቀናጀ ጥላሸት የመቀባት ዘመቻ በማካሄድ ለሰላም ሂደቱ እንቅፋት በሚፈጥሩ ጉዳዮች ላይ ተጠምዷል ብሏል። ህወሓት የአብይ አህመድ አገዛዝ ላይ ባቀረበው ክስ ይህ ሁሉ ጫና ባለበት ሁኔታ በትግራይ በኩል ለሁሉም ነገር በትዕግስት በማለፍ ችግሮች በሰላማዊ መንገድ እንዲፈቱ ከፍተኛ ጥረት እያደረግን ነው ሲል ህወሓት በክሱ ላይ አሳውቋል። ሰሞኑን አብይ አህመድ በህዝብ ተወካዮች ምክር ቤት በትግራይ ጦርነት እያንዣበበ ነው፣ ኤምባሲዎች፣ ምሁራን፣ ባለሀብቶች፣ የሃይማኖት አባቶች ጦርነት እንዳይኖር አድርጉ በሚል ያቀረበውን ጥሪ ነው ህወሓት አጥብቆ ያወገዘው። በጉዳዩ ላይ ከዘውትር ተሳታፊያችን ጋር ቆይታ እናደርጋለን። እንግዲህ ህወሓት ለአብይ አህመድ አገዛዝ ምላሽ ሰጥቷል፣ ክስም አቅርቧል። ህወሓት በምርጫ ቦርድ ህጋዊ ፓርቲ አይደለም። ምርጫ ቦርድ ህወሓትን ህጋዊ ህልውናውን እንዲከስም አድርጓል። ነገር ግን የአብይ አህመድ አገዛዝ አቅም እንደሌለው፣ ይህን እንኳን ማስፈጸም እንደማይችል በሚያሳይ መልኩ ህወሓት ፖለቲካዊ ሚናውን እየተጫወተ ቀጥሏል። ለአብይ አህመድ ሰሞኑን በህዝብ ተወካዮች ምክር ቤት ላቀረበው ጥሪና ህወሓትን በተመለከተ በክልሉ ስላለው ሁኔታ በአብይ በኩል የቀረቡትን ማብራሪያዎች በማውገዝ ነው ምላሽ የሰጠው፣ ክስም ያቀረበው። ምን ማለት ይቻላል?
ህወሓት ከዛሬ 4 ዓመት በፊት ወደ ትግራይ ከሄደ በኋላ የትግራይን ወጣቶችን በማሰልጠን ልዩ ኃይሎችን በደንብ አድርጎ የኮማንዶ ስልጠና በመስጠት በመድረክ ላይ ከፍተኛ የሆነ የወታደራዊ ትርኢት ሲያሳይ፣ የፌዴራል መንግስቱም አዲስ አበባ ላይ ባገኘው አጋጣሚ በተለያዩ የኢትዮጵያ ከተሞች ላይ ወታደራዊ ትርኢት እያሳየ፣ ነገር ግን በሚዲያ እየወጣ ግን ምን ይል ነበረ ጠቅላይ ሚኒስትሩ? በትግራይ ላይ አንድ ጥይት መተኮስ አንፈልግም። የትግራይ ህዝብ የኢትዮጵያ ሞተር ነው። የትግራይ ህዝብ ለኢትዮጵያ አንድነት አሁን ላለንበት ነፃነትና ዲሞክራሲ ከፍተኛ ዋጋ እየከፈለ ነው። ይህን ዋጋውን ማሳነስ አንፈልግም። ከህወሓቶች ጋር በፍጹም መጋጨት አንፈልግም። መጠው ከኛ ጋር አብረው ተደምረው መስራት ይችላሉ እያለ እያታለለ፣ ነገር ግን በሁለት እግሬ ቆሜያለሁ ሲል ጦርነቱን እንዲጀምሩት በተለያየ መንገድ ግፊት በማድረግ ጦርነቱን እንዲጀምሩት አድርጎ በትግራይ ህዝብ ላይ የፈጸመውን ከፍተኛ የሆነ የጅምላ ፍጅት ያየነው ጉዳይ ነው። ከ3 ቀን በፊት በህዝብ ተወካዮች ምክር ቤት ቀርቦ እኛ ትግራይን ከቻልን ማልማት ነው የምንፈልገው፣ አንዲት ጥይት መተኮስ፣ ተመሳሳይ ንግግር እያደረገ ነው ያለው። ይህ ሰውዬ እንደዚህ አይነት ንግግር ሲያደርግ ምን ሊያደርግ እንዳሰበ ይታወቃል። ስለዚህ የትግራይ ኃይሎች፣ የህወሓት ኃይሎች በመቀሌም ይሁን በአጠቃላይ በትግራይ ክልል ህዝባቸውን ላለማስደፈር ከፍተኛ የሆነ ቅስቀሳ እያደረጉ ነው፣ እየተዘጋጁ ነው። ህወሓት አሸነፈም ማለት ባንችልም፣ ነገር ግን አልተሸነፈም። በዛን ጊዜ አልተሸነፈም፣ በፍጹም አልተሸነፈም። ስለዚህ አሁን ፈርቷል። የፌዴራል መንግስቱ ከፍተኛ ስጋት ውስጥ ነው ያለው። ቄሶችን፣ የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ አምባሳደሮችን በይፋ በፓርላማው በቀጥታ በሚተላለፍ ቴሌቪዥን ጣቢያ እባካችሁ ጥይት ከመተኮሳችን በፊት አሁንም አስታግሷቸው አስታግሷቸው እያለ ሂዱና ለምኗቸው ብሎ ፍርሃቱን ነው የገለጸው። ነገር ግን ይሄ ፍርሃት ነው ብሎ የትግራይ ህዝብ ዝም ሊል አይችልም። ምክንያቱም ከዚህ በፊት የፈጸመበትን ድርጊት ስለሚያውቅ እየተዘጋጀ ነው፣ ለጦርነት እየተዘጋጀ እና ትግራይን ለማውደም ከፍተኛ እንቅስቃሴ እያደረገ ነው። አጠቃላይ የህወሓት ኃይሎችን በመከፋፈል የህወሓት አንዳንድ ጀነራሎች በአፋር ክልል መጥተው ስልጠና እንዲሰጡ በማድረግ የህወሓት ኃይሎች ወይንም TDF የሚባለው የትግራይ መከላከያ ኃይል የሚባለው ኃይል ለሁለት ተከፍሎ እርስ በርሱ እንዲጫረስ ለማድረግ ከፍተኛ በጀት መድቦ ስራ እየሰራ እንደሆነ ገብቷቸዋል። ይህን ኃይል ለመምታት ከፍተኛ እንቅስቃሴ እያደረጉ ነው። የፌዴራል መንግስቱም እገዛ ለማድረግ ከፍተኛ እንቅስቃሴ እያደረገ ነው። ስለዚህ በአጠቃላይ የፌዴራል መንግስቱ አሁንም የማይቀር ጦርነት እንዳለ ህወሓቶችም ይሁኑ የትግራይ ህዝብ በደንብ አድርጎ ያወቀ ይመስለኛል። በዚህም ምናልባት ትግርኛ የሚናገር አዲስ አበባ ከተማ ላይ እንቅስቃሴ የሚያደርግ በሙሉ ደህንነት ስለመሰለው ባለሞ እያፈነ ወዳልተፈለገ ስፍራ እየወሰዳቸው ነው። ከአዲስ አበባ ከተማ ወጥቶ ወደማይታወቅ ስፍራ እየወሰዳቸው ነው። በአዲስ አበባ ከተማ አሁን የትግራይ ተወላጆች በነፃነት የሚንቀሳቀሱበት ጊዜ ላይ አይደለም። ስርዓቱ በጣም በጣም ተሸብሯል። በአጠቃላይ በኢትዮጵያ በአራቱም አቅጣጫ የመጣበት ጦር ራሱን መከላከል ወደማይችልበት ደረጃ የመጣ ስለሆነ የህወሓት ኃይሎች የሰጡት መግለጫ የጦርነት አዋጅም አይደለም፣ የፕሪቶሪያው ስምምነት ይፈጸምልን፣ ከዚህ በፊት መንግስት የገባውን ቃል ኪዳን አልፈጸመልንም ከማለት ውጭ እና ሊያጠቃን እያሰበ ስለሆነ ከዚህ ድርጊቱ እንዲታቀብ ከማለት በዘለለ ሰፋ ያለ አልሰጡም። ግን በአጠቃላይ ግን ጦርነቱ የማይቀር መሆኑና የፌዴራል መንግስት አሁንም ጦርነት እያሸተተ ወደ ትግራይ ለመሄድ እንዳሰበ ነው በአጠቃላይ መረዳት የቻልኩት። መሳይ፣
አብይ አህመድ አገዛዝ በትግራይ የእርስ በርስ ጦርነት ሊያፈነዳ ይፈልጋል የሚል መረጃዎች እየወጡ ነው። እንግዲህ በአፋር ክልል ድጋፍ እያደረገላቸው ያሉ ኃይሎች አሉ። ብርጌድ ንሓመዱንም አብረው ተቀናጅተው እንዲሰሩ እያደረገ ይገኛል። ትግራይ ውስጥ የአብይ አህመድ ሰራዊት ሳይገባ በትግራይ ኃይሎች መሃል የእርስ በርስ ጦርነት እንዲከፈት በማድረግ አብይ አህመድ ምናልባትም ህወሓትን በእጅ አዙር የመውጋት ስትራቴጂ ነድፎ እየተንቀሳቀሰ እንዳለ ነው የሚገለጸው። ለማንኛውም አብይ አህመድ ለእያንዳንዱ ችግር መፍትሄው ጦርነት ነው ብሎ ተዘጋጅቶ በሰፊው እየሄደበት ነው። በአማራ ክልል ጦርነት፣ በኦሮሚያ ጦርነት፣ ከኤርትራ ጋር ያለውንም ነገር በዲፕሎማሲና በሰላም መፈታት የሚችል ነገርም ካለ እሱንም በጦርነት ካልፈታው እያለ ነው። ግን መጨረሻው ምንድን ነው የሚል ነው። አሁን ደግሞ በከፍተኛ ሁኔታ ኢላማ የተደረጉት በብልጽግና አገዛዝ በኩል የኤርትራ ዜጎች፣ የትግራይና የአማራ ተወላጆች ናቸው። አዲስ አበባ እነዚህ የማህበረሰብ ክፍል አካላት እየታደኑ እየታሰሩ ነው። አዲስ አበባ ላይ ያለው ሁኔታ አሳሳቢ እንደሆነ ነው በተለያዩ የሰብአዊ መብት ድርጅቶችም እየተገለጸ ያለው። እንደው ምንድን ነው አዲስ አበባ የነዚህ የኢትዮጵያውያን አዲስ አበባን በደንብ አጥንታቸው የቆረቆራት፣ የመሰረቷት፣ ያሳደጓት የትግራይ፣ የአማራ፣ የኦሮሞ፣ ሌላውም ኢትዮጵያ ማህበረሰብ ክፍል እነዚህም በሙሉ ባይተዋር በማድረግ በማሰር የአብይ አህመድ አገዛዝ መጠነ ሰፊ የአፈና ተግባር እየፈጸመ ነው። መጨረሻው ምን ይሆን?
አዲስ አበባ ከተማ ብቻ ሳይሆን በአጠቃላይ የሰሜናውያን የሚባሉት የአጠቃላይ የአማራ፣ ትግራይ እንዲሁም የኤርትራ ህዝቦችንም ጨምሮ ይሄ ስርዓት በጥላቻ ነው እያያቸው ያለው። ከመጀመሪያውም ጀምሮ እየተባለ የነበረ ነገር አለ። ሰሜናውያን ሴሜቲክ የሚባለው ዝርያ ለረጅም ዘመናት ኢትዮጵያን ስለገዛ እኛንም አንበርክኮ እኛንም እንዲያርጎ እኛንም እንዲያርጎ እያለ የተሳሳተ ትርክት ወይንም ከየት እንዳመጡት የማይታወቅ በፍጹም እነሱ በፖለቲካ ውስጥ እንዳልተሳተፉ በታሪክ እና በድርሳናት ተጽፈው የሚገኙ አጠቃላይ ታሪኮች በኢትዮጵያ ስርዓተ ንግስና የኦሮሞ አስተዋጽኦ ከየትኛውም ብሔረሰብ ያነሰ አይደለም። በንጉሱ ጊዜም በአጼ ምኒልክ ጊዜም የወታደራዊ አዛዦች፣ አስተዳዳሪዎች፣ ሚኒስትሮች ኦሮሞዎች ነበሩ። ይሄ እየታወቀ ነገር ግን ከስርዓቱ ላይ ምንም እጃቸው እንዳልነበረ ህዝባቸውን አሳምነው ጥላቻን በጥብጠው በመጋት ሰሜናውያን እንዲጠላ ለማድረግ ከፍተኛ ጥረት አድርገዋል። ነገር ግን አሁን በተወሰነ ደረጃ ሴሜቲክ የሚባለው ኃይል በአንድ ሆኖ ሊመጣብኝ ነው የሚል ስጋት ፈጥሮበታል። ለዚህም ነው አሁን ባገኘው አጋጣሚ ሁሉ አዲስ አበባ ላይ ትጥቅ ፈተው በነፃነት የሚንቀሳቀሱ ወጣቶችን በጥላቻ ከቻላችሁ ወታደራዊ ስልጠና ወስዳችሁ በብርጌድ ንሓመዱ በኩል ኤርትራን ውጉልኝ፣ የትግራይ ኃይሎችንም በአፋር በኩል ስልጠና ወስዳችሁ የሸፈቱ ጀነራሎች አሉ፣ ከ TDF የወጡ ጀነራሎች አሉና ከነሱ ጋር ሆናችሁ ውጉልኝ። እምቢ ካላችሁ ግን ደግሞ አፋር ክልል ውስጥ በረሃ ላይ ወስደው ወታደራዊ ካምፕ ላይ በረሃብ በማሰቃየት፣ በመግረፍ፣ በውሃ ጥም በማሰቃየት የሚሞተው ይሞታል። አካል ጉዳተኛ ሆኖ የሚወጣው አካል ጉዳተኛ ምንም ግድ አይሰጣቸውም ይሄ ነገር። ስለዚህ በአጠቃላይ የሰሜናውያን ፖለቲካ ህብረት ፈጥሮ አንድ ላይ ሆኖ እንዲመጣበት ስላልፈለገ የሞት ሽረት ትግል እያደረገ ነው። ባገኘው አጋጣሚ ሁሉ ይሄ ነገር አንድ ሆኖ እንዳይመጣ ለማድረግ ስራ እየሰራ ነው። በእርግጥ በአንድ በኩል ይህ ጠቅላይ ሚኒስትር በእንደዚህ በጣም ተንኮል በተሞላበት አካሄዱ የተሳካለት መሪ ነው ማለት ይቻላል። ግን መሪ ማለት ግን ይህ አይደለም ትርጉሙ። መሪ ማለት ወንበሩ ላይ ሲቀመጥ ዘርን፣ ሃይማኖትን፣ ሀብታም ድሃን፣ ጥቁር ቀይ ነጭን ሳይል ዜጎችን በኩል የሚያይ መሪ ሲቀመጥ ነው አንድ መሪ መሪ ነው የሚባለው። ስለዚህ ይሄ ስርዓት ገዢ ስርዓት ነው፣ ከፋፋይ ስርዓት ነው። ከፋፋይነቱንም በደንብ አድርገን እያየው ነው። በአጠቃላይ የትግራይ ኃይሎች ግን በደንብ አድርጎ ገብቷቸዋል። ከአፋር ክልል አሸፍቶ ያመጣቸው የተወሰኑ ወታደራዊ ጀነራሎች ወደ ውጊያ ቀጠና እንዲሄዱ ለማድረግ ጦር ሰጦ ስልጠና ሰጦ ወደ ትግራይ ክልል እርስ በርሳቸው እንዲዋጉ ለማድረግ ከፍተኛ እንቅስቃሴ ቢያደርግም የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች ገብተው ይሄ ነገር እርስ በርሳችሁ የሚደረገው ውጊያ ነገ ለትግራይ ሕዝብ ይተርፋልና ዝሮ ዝሮም ለአብይ አህመድ ትልቅ ድል ስለሆነ እባካችሁ ተው በማለት ውጊያ እንዳይደረግ ለጊዜው እንዲቆም ማድረግ መቻላቸውን ነው የደረሰኝ መረጃ የሚያመላክተው። ግን በአጠቃላይ ግን ስርዓቱ እጅግ በጣም የከፋ ስለሆነ መጨረሻ ውድቀቱ አይሆኑ አወዳደቅ ወድቆ የተዋረደ እና በታሪክ።